መምህራችን በነፍሶ ተዋርደው ቅድስት ቤተ ክርስቲያንን የሚያገለግሉ መምህራችን መምህር ምህረተአብ አሰፋ፣ መምህራችን መምህር ብሩክ፣ ዘማሪ ዲያቆን እስጢፋኖስ፣ ዘማሪ ዲያቆን አቤል፣ ሌሎቹም ሊቃውንተ ቤተ ክርስቲያን አባቶቼ፣ በዚህ በቅድስና ስፍራ ያላችሁ የቅዱስ ሚካኤል ወዳጆች ሁላችሁም እንደምን አላችሁ? ኃጢአታችንን ያላሰበ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሃሌሉያ ለክርስቶስ ይገባል ምስጋና፣ በሰላም በጤና ጠብቆናልና እስከዚህችም ሰዓት አድርሶናልና ይገባል ለአምላካችን ምስጋና። በሰላም በጤና ጠብቆናልና ለብርሃነ ልደቱ አድርሶናልና ይገባል ለአምላካችን። የሉም ሞተዋል ሲሉን ኖረን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በስተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ እያጨበጨባችሁ ጠፍተዋል ሲሉ የማይዘምር ሰው እንዳይኖር ሁላችሁ ዘምሩ። በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። ለካ ሰው ስለሮጠ አይቀርም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ቅጥር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል፣ አለን በእግዚአብሔር ሁሉን አልፈን፣ በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። ጨክነን እኛ ሰይፉን ባንመዝን፣ በእጃችን ጦር ጎመድን ባንይዝ፣ ይዋጋል ዝም አይልም እግዚአብሔር፣ ልጆቹን ፈጥሮ አይሰጥም ለፍጡር፣ ልጆቹን ፈጥሮ አይሰጥም ለፍጡር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል፣ አለን በእግዚአብሔር ሁሉን አልፈን። ሁላችሁም እጃችሁን ብድግ አድርጉና ዘምሩ። ሁላችሁም ድምፃችሁን ከፍ አድርጋችሁ አለን በእግዚአብሔር ሁሉን አልፈን፣ በእግዚአብሔር ሁሉን አልፈን፣ በጌታ በሚነድ እሳት መሃል፣ በሚነድ በጌታ ሁሉን አልፈን አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በስተን፣ አልሞትንም ዛሬም አለን በስተን። የሉ ሞተዋል ሲሉ ኖረን የሉ ጠፍተዋል ሲሉ በስተን አለን በእግዚአብሔር ሁሉን አልፈን፣ በጌታ ሁሉን አልፈን አለን በእግዚአብሔር ሁሉን አልፈን አለን በጌታ ሁሉን አልፈን። ለካ ሰው ስለሮጠ አይቀርምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን የሉም ጠፍተዋል ሲሉ በስተን አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ በጌታ ሁሉን አልፈን። በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል። ይገባል ሁላችሁ ተወልደ አማኑኤል። በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ ተወልደ አማኑኤል፣ በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ በጎለ እንስሳ ተወልደ።
ለመምህራችን ለወንድማችን ለኤርሚያስ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። በቀጥታ የምንሄደው ወደ ዕለቱ ትምህርት ነው። ቅድም ነግሬያቸዋለሁ። መምህር ምህረተአብ ትምህርቱን ያስተምሩናል። ሁላችንም አይምሯችን ሰብሰብ አድርገን ከዚህ የሚነገረውን ትምህርተ ወንጌል ሁላችን እንስማ። አምላካችን ከሁላችን ጋር ይሁን።
በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ወንድሞች፣ አገልጋዮች፣ ሰባኪያን፣ ዘማሪያን፣ የሰንበት ተማሪዎች በዚህ ምሽት የእግዚአብሔርን መለኮታዊ አጽናኝ የሆነ ድምፁን ለመስማት ወዳችሁ ፈቅዳችሁ ያለምንም አስገዳጅ ኃይል በእግዚአብሔር ቤት በቅድስናው ስፍራ በምሕረት አደባባይ የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን አመሻችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ራሱን የገለጠልን መረዳት በምንችለው መንገድ ራሱን ያብራራልን ራሱን የተረከልን እኛ ያለሱ ባልነበርንበት ዘመን እሱ ግን ያለ እኛ ነበረ። በበደላችን ሙታን ሆነን ሳለ ከእኔ እንጂ ከእነሱ እንጂ ከእኔ አልጎደለም ሳይል እኛ በበደል እሱ ክሶ ስጋውን ቆርሶ ደሙን አፍሶ በማዕከለ ምድር በቀራንዮ አደባባይ እርቃኑን ውሎ ያለበሰን ተራቁቶ የደረበልን ተጠምቶ ያረካን ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት ያወጣን የድንግል ማርያም ልጅ ከሶስቱ ቅዱስ አንዱ ቅዱስ ከሶስቱ አካል አንዱ አካል ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት እግዚአብሔር ወልድ ክብርና ምስጋና ለስም አጠራሩ ይሁን። በእውነት ይህችን ሰዓት ስለሰጠን የከእንደገና እድል አድርጎ በቤቱ ስለሰበሰበን የመጽናናት የመዳን የተስፋ ምሽት ስላደረገልን ክብርና ምስጋና ለስሙ ይሁን። አመስግኑት። ትንሽ ይጋጫል በል እዛ ጋር ይሁን። ትንሽ ትንሽ ዞር አድርገው ይጋጫል። ትንሽ መልክ ትንሽ አይ ከላይ ብቻ ሳትነካ በቃ እስቲ በቃ አሁን ጥሩ ነው። እሺ እግዚአብሔር ይርዳን፣ እግዚአብሔር ያስተምረን፣ እግዚአብሔር ይምከረን፣ እግዚአብሔር ይገስጸን። አሁን ደግሞ ተጋጨይን እየመለሰብኝ ይጋጫል በል እስቲ ትንሽ ወደዚህ መልስ በቃ እሺ። ካለን ቦታ ጥበት ነው እንግዲህ በዚህ በኩል ቢያሰፉልን ጥሩ ነበር። ሰፋ ሰፋ እናድርገው እንጂ ሁሉ የማን ነው? ሁሉ የማን ነው? የእግዚአብሔር ነው። ያደላቸው ቤታቸውን ሕይወታቸውን ለክርስቶስ ሰጥተዋል። እኛም የዛ በረከት ተካፋይ ያድርገን። እኛ እንብዛ፣ ስፍራ ይጥበበን። እኛ ከበዛን ችግር የለም። ሰፋፊ ቦታዎች ኖሩን፣ እኛ ከጠፋን ግን ሙዚየም ነው የሚሆነው። እኛ ግን ከበዛን ቤተ ክርስቲያኑን እናንጸዋለን፣ ስፍራውን እንይዘዋለን። እግዚአብሔር ብቻ እኛን ያብዛን። እመቤታችን ወላዲተ አምላክ ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ሁሉ እግዚአብሔር ባከበራቸው መጠን ምስጋና ይድረሳቸው። የጨለማ ያልሆነ የብርሃን መልአክ፣ ተራ ያልሆነ ሊቀ መላእክት ቅዱስ ሚካኤል በምሕረቱ በተራዳኢነቱ በቤቱ እንድንሰበሰብ በምልጃው ስለረዳን እስቲ አመስግኑት። ከእኔ ቀድመው ያስተማሩንን መጋቤ ምስጢር መምህር ብሩክ አስማረ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የስብከተ ወንጌል ኃላፊ፣ እንዲሁም ሊቀ ልሳናት እስጢፋኖስ ሳህሌ ቀድመው የዘመሩልን ዘማሪ ዲያቆን ኤርሚያስ አሰፋ ያገለገሉንን ሁሉ እግዚአብሔር በዕድሜ በጸጋ ይጠብቅልን። ጥቂት ሰዓት አብረን እንቆያለን። ምለውን ትላላችሁ። እግዚአብሔር አምላክ ወዶና ፈቅዶ ይችን ምሽት ሰጥቶናል። መልእክቴን እስክጨርስ ድረስ የራሱን ንግግር የራሱን ወሬ የሚያወራ አንድም ሰው በዚህ ስፍራ እንዳይገኝ። እግዚአብሔር በተቀደሰ መቅደሱ አለ፣ ምድር በፊቱ ዝም ትበል። ዕንባቆም 2 ቁጥር 14። ጌታ ሆይ ቃል ብቻ ተናገር ብላቴና ይፈወሳል አለ። ቃል ሲናገር ተፈወሰ። አዲስ ነገር በሕይወታችን እንዲፈጠር በሕይወታችን ውስብስብ የሆኑ ነገሮች ሁሉ ቦታ ቦታቸውን እንዲይዙ፣ ስብራታችን እንዲጠገን፣ ሕመማችን እንዲፈወስ ሁላችንም ሰላምና መጽናናትን እንድናገኝ እግዚአብሔር ሆይ አንተ ተናገር ባሪያህ ግን እሰማለሁ ብለን እንደ ሳሙኤል ጆሮአችንን ልቦናችንን ለእግዚአብሔር እንስጥ። መጀመሪያ እግዚአብሔር እኛን የሚባርከው ተረጋግተን ቁጭ ብለን ስንሰማ ነው። ስንመጣ አስበን ተባርከናል። ወደ ቤቱ በምንመጣበት ሰዓት ሰይጣን መንገድ ላይ ይፈታተነናል፣ ብዙ ቀጠሮ ያበዛብናል። ግን ግድ የለም አልቀርም ብለን ከመጣን ድል አድርገነዋል። ሰይጣን ስንመጣ ውጤቱን አይቶ ነው የሚዋጋን። ይለወጣሉ፣ ያመልጡኛል። እድሜ ልክ ኃጢአት ሳሰራ ኖሬ የገነባሁትን የኃጢአት ግንብ በአንድ ደቂቃ እግዚአብሔር ይፍታ የሚል ንስሐ ይደረምሱብኛል። ሰዎች እግዚአብሔር ከሆኑ ድጋሚ ላገኛቸው አልችልምና እንዴት ወደ እግዚአብሔር ይሄዳሉ ብሎ ይዋጋናል። ያን ውጊያ አሸንፈን ስንመጣ አንድ ድል ነው። ቁጭ ብለን ተረጋግተን ስንማር ደግሞ ሁለተኛ ድል ነው። ሰምተን ስንለወጥ ሶስተኛ ድል ነው። ተለውጠን ንስሐ ገብተን ስንቆርብ ለሃይማኖታችን ጽናት ለእምነታችን ቅናት ሲኖረን ያን ጊዜ መንግስቱን እንወርሳለን። ዓላማችን እዚህ ዓለም ላይ ብዙ ዘመን መቆየት አይደለም። ዓላማችን ይሄን ምድር መውረስ አይደለም። ክርስቲያኖች ሰማይ አለን፣ ሀገር አለን፣ አባት አለን፣ የተዘጋጀልን ድግስ አለ። ያን ድግስ ጠላት ስለሚሸተው ሊበሉ ነው ሊያመልጡኝ ነው እያለ ክርስቲያኖች ላይ ፈተና ያበዛብናል፣ መስቀሉን ያሸክመናል። የተጠራ ነው አባባ ጋሼ ተብለን ተከብረን ወንበር ላይ ቁጭ ብለን በእልልታ ለማለፍ አይደለም። የትኛውም ሐዋርያ የትኛውም የጌታ ደቀ መዝሙር በክብር በተፈጥሮ ሕመምና ሞት ያለፈ የለም። ሁሉም ጺማቸው እየተነጨ፣ ጥርሳቸው እየረገፈ፣ ቆዳቸው እየተገፈፈ፣ ለአናብስት እየተሰጡ በአሰቃቂ ግድያ በፍላት እየተቀቀሉ ሰም ጠግበው እንደ ጧፍ እየበሩ በመከራ ውስጥ ነው። ከላይ አንገታቸው ከታች ባታቸው እየተቆረጠ ረሃብተኞች፣ ስደተኞች፣ ችግረኞች፣ የተጠሉ፣ የተናቁ፣ የተገለሉ፣ የሚወገሩ አሟሟታቸው በከፋ ሁኔታ የሚደረግባቸው ነበሩ። በዛ ሁኔታ ነው ያለፉት። ለምን? ሰማይን እያሰቡ በአንድ እግር ሰማይ ረግጦ ምድር ላይ እንደመዘግየት ሞት የለም። የተጠራ ነው መከራ ለመቀበል ኋላም መስቀሉን በረከት ለማግኘት ነው። የሚወደኝ ቢኖር መስቀሉን ተሸክሞ ከኋላዬ ይከተለኝ። ማቴዎስ 10 ቁጥር 40። እናቱን፣ አባቱን፣ ወንድሙን፣ እህቱን፣ መሬቱን፣ እርሻውን፣ ስራውን ከኔ አብልጦ የሚወድ የኔ ሊሆን አይገባም። በዚህ ዓለም ላይ ስለ እኔ ሲል ያለውን የተወ በመንግሥተ ሰማያት እጥፍ ያገኛል፣ 100 እጥፍ ይቀበላል አለ። ቃሉ ያስደነግጣል። እናትን፣ አባትን፣ አክስትን፣ አጎትን፣ ቤትን፣ ስራን መተው ከባድ ነው። እኛ እኮ ያለንን ሁሉ ይዘን መከተል ነው የምንፈልገው። እግዚአብሔር ግን ያላችሁን ሁሉ ተው ነው የሚለን። እግዚአብሔር አምላክ እወድሃለሁ እያልነው እግዚአብሔር ሆይ ብለን እንጠራዋለን። ግን የምንጠላውን ትተን እሱን መከተል ቀላል ነው። የምንወደውን ትተን እሱን መከተል ነው ጽድቅ፣ ፍጹምነት። ራስ ተርቦ ሌሎችን አጥግቦ ለራስ ደህይቶ ሌሎችን አበልጽጎ ወደ ቀጣዩ ዓለም መሄድ ነው እና የተጠራ ነው። ለዚህ ነው ሁላችንም ዓላማችን ሰማይ ነው፣ አገራችን ምድር አይደለም። እቺ ዓለም ለነ ናፖሊዮን፣ ለነ ታላቁ እስክንድር፣ ለነ ኔሮን ቄሳር፣ ለነ ትራጂያን፣ ለነ ድምጥያኖስ አልሆነችም። ለነሱ ያልሆነች ዓለም ለእኛም አትሆንም። ወደድንም ጠላንም በማለፍ ላይ ነንና አሁን ግን ያለነው በማያልፈው ደጅ ነው። አሁን ግን ያለነው የዘላለም ሕይወት በምንወርስበት ለታላቁ ሀገር ለታላቅ ደስታ ታጭተን እጩ ሙሽሪት ሆነን ሙሽራውን እየጠበቅን ነው። ሙሽራው ክርስቶስ ይመጣል። ጠላፊው ሰይጣን ጠልፎ ከሙሽራው ውጪ የክርስቶስን የእምነት ቀለበት ከኛ ላይ አውልቆ የራሱን የክህደት ቀለበት አድርጎ በባርነት እንዳይገዛን እንጠንቀቅ።
ክርስቶስ አክብሮ እንዲገዛን ካልፈቀድን ሰይጣን አዋርዶ ይገዛናል። ስለዚህ ምርጫችን እግዚአብሔር፣ ምርጫችን ተዋህዶ ብለን መጥተናል። እንኳን መጣችሁ። እስከ መጨረሻው ድረስ ቃሉን ተረጋግተን እንድንሰማ እግዚአብሔር ይርዳን። የሁከትን መንፈስ ያርቅ፣ የሁከትን መንፈስ ያርቅ። ያለመረጋጋትን መንፈስ እግዚአብሔር ይጣለው። የገሃነም ደጆች አይችሏትም በሉ። የገሃነም ደጆች አይችሏትም። የገሃነም ደጆች ምን አይሏትም? ምን አይሏትም? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 አምላካችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሦስቱን ደቀ መዛሙርት እንዲህ ሲል ሰዎች እኔን ማን ይሉኛል ብሎ መረጃዎችን ጠየቃቸው። ሁሉን የሚያውቅ አምላክ አንዳንድ ጊዜ ሰው ፊቱን እንጂ ጀርባውን አያይም እና ከጠላት አንደበት የሚጠቅም ነገር አይጠፋም ለበጎ የሚውልና ሰዎች ማን ይሉኛል አለ። እሱ ሁሉን ያውቃል። ግን አላዋቂ ስጋ መልበሱን ሲያጠይቅ ሰዎች እኔን ማን ይሉኛል ብሎ ሲጠይቅ ሙሴ ነህ፣ ኤልያስ ነህ፣ ሕዝቅኤል ነህ ብዙ ብለዋል። እንተወው። ዋናው ግን ቅዱስ ጴጥሮስ አንተ የእግዚአብሔር ልጅ እግዚአብሔር የተወለድክ እንጂ ያልተፈጠርክ ከብርሃን የተገኘህ እውነተኛ ብርሃን ከአብ አንድነት ሳትለይ እንደ ረጅም ፈትል ወደ ምድር የወረድክ በስጋ ማርያም የተገለጥክ አምላክ ነህ፣ ጌታ ነህ፣ ፈጣሪ ነህ ብሎ በመሰከረ ሰዓት ስጋና ደም ይሄን አልገለጠልህም አለው። ታዲያ ምንድን ነው? በሰማይ ያለ አባቴ ይሄንን ገልጾልሃል። ወገኖቼ እውቀትን የሚገልጥ ምስጢርን የሚገልጥ ትምህርት ቤት ውስጥ መሰንበት አይደለም፣ ቅንነት ነው። ቅዱስ ጴጥሮስ እንግዲህ በመማር አይደለም የጻፈው እኮ ተማር የሚሉ ሳይንቲስቶች ምሁራን የጴጥሮስን ጽሑፍ እኮ ለብዙ ምርምር አውለውታል። እግዚአብሔር እናውቃለን ከሚሉ ምሁራን የተሰወረ አናውቅም አንተን ነው የምናውቀው ለሚሉ ትሑታን ገበሬዎች ግን የተብራራና የተገለጠ አምላክ ነው። እግዚአብሔር ካፈጮሌ ጋር ሳይሆን ከትሑት ሰው ጋር ነው ያለው ቁም ነገርና ውል። በአፍ ብልጠት አይደለም እግዚአብሔር። ጴጥሮስ ስጋና ደም እውቀት በዩኒቨርሲቲ መማር አይደለም፣ PhD መስራት አይደለም፣ ዶክትሬትን መያዝ philosopher መሆን እሱ አይደለም የገለጠልህ። የገለጠልህ አባቴ ነው። የገለጠልህ መንፈስ ቅዱስ ነው። የገለጠልህ የሰማይ አምላክ ነው አለው። ከዛም አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች አያናውጿትም፣ የገሃነም ደጆች አይችሏትም አለ። የገሃነም ደጆች አይችሏትም። በአንተ ላይ ማንን እሰራለሁ? ቤተ ክርስቲያኔን በአንተ ላይ እሰራታለሁ፣ የገሃነም ደጆች አይችሏትም። ቤተ ክርስቲያንን የሰራት በደሙ የመሰረታት ማን ነው? እግዚአብሔር ነው። ህንፃው ቤተ ክርስቲያን ይባላል። እኛ የእግዚአብሔር ቤተ መቅደሶች ነን፣ ቤተ ክርስቲያን እንባላለን። አጠቃላይ ህብረታችን ደግሞ እርሱም ቤተ ክርስቲያን ይባላል። ስለዚህ አለ የገሃነም ደጆች ኦርቶዶክስ ተዋህዶ ቤተ ክርስቲያንን ሊያጠፏት ሊያነዋውጿት አይችሉም። የገሃነም ደጆች ማለት ምን ማለት ነው? ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ፖለቲካው ሊሆን ይችላል፣ ጋዜጠኛው ጸሐፊው ሊሆን ይችላል፣ ወይም ደግሞ ሌላ ቂምና ቁርሾ ያለበት ኃይል ሊሆን ይችላል፣ መናፍቅ ሊሆን ይችላል፣ ያላመነ አህዛብ በክርስቲያኖች ደም እጄን ታጥቤ እጸድቃለሁ የሚል ሊሆን ይችላል። የውጭ ወራሪ ኃይል ሊሆን ይችላል። ተዋህዶን ከምድረ ገጽ ላጥፋ፣ ክርስቲያኖችን ልደምስስ ብሎ የሚነሳ የተለያየ አጀንዳ ያለው ኃይል ሊሆን ይችላል። በተለያየ ነገር በስልጣኑ ደብዳቤ ጽፎ፣ በገንዘቡ የሚፈልገውን ነገር ሁሉ ገዝቶ፣ በጉልበቱ ተመክቶ፣ በተናጋሪነቱ የብዙዎችን አእምሮ ለውጦ፣ እንደ መስኖ ውሃ እየቀየሰ በአፈሙዝ በወታደር በሰራዊት ምንም ነገር ቢያደርግ አለ ቅድስት ቤተ ክርስቲያንን ሊያጠፋት አለ ማንም ሰው አይችልም። ልብ በሉ፣ ክርስቶስ ያለው የገሃነም ደጆች አይችሉሽም ነው እንጂ ያለው አትነኪም አላለም። ልብ በሉ፣ ይቺ የክርስቶስ ሙሽራ እቴጌዋ ቤተ ክርስቲያን እንኳን አትነኪም አልተባለችም። መነካት አለ፣ ግን ውጤቱ አለመቻል ነው። እኛ ብንነካ፣ እኛ ብንሰደብ፣ እኛ ብንዋረድ፣ መከራ ቢደርስብን የተጠራ ነው። ለዚህ ነው አንዳንድ ፈሪ እንደሚያደርገው አይደለም ጌታ የኛ አምላክ። ፈሪ መጀመሪያ ፈሪ አንድ ካጋጠመው ይጥልሃል፣ ከጣለ ይደበድብሃል፣ ደብድቦም ልግደል ይላል። ለምን ከተነሳ አይለቀኝም እያለ መጀመሪያ ይጥልሃል፣ ከጠላ በኋላ ይመታል፣ እንዲህ እያለ ይጨርሳል ቀስ አድርጎ። ለምን ይፈራል? የኛ አምላክ ግን እንደዛ አይደለም። ያስብ አለ፣ መብቱ ነው አለ። ማንም ክፉ ማሰብ ይችላል አለ። ይነሳ አለ፣ ይምጣ፣ ቀስቱን ይወድር ወይ ጦሩን ይወርውር አለ። ይወርውር፣ ጦሩ ግን መሬት ላይ ይወድቃል። ዝናሩን ይጨርሳል፣ ኃይሉን ይጨርሳል። እናንተን ግን አይነካችሁም አለ። ልብ በሉ፣ ምን ማለት ነው? እዚህ ላይ ሊቁ ቅዱስ ዮሐንስ አፈወርቅ ምን ብሏል? ጠላት ዲያብሎስ አለ ቤተ ክርስቲያንን ለማጥፋት ዝናሩን ቀስቱን ወደረ፣ ዝናሩንም አራግፎ ጨረሰ። ቤተ ክርስቲያንን ግን አልነካትም አለ፣ ምንም አላደረጋትም አለ። ጠላት ያስባል፣ አስቦም ያደርጋል፣ ውጤቱ ግን አይችሏትም ነው። ክርስትና እምነታችንን ሰይፍ የሚያጠፋው ቢሆን ኖሮ ኔሮን፣ 10ሩ የሮማ ቄሳሮች በክርስቲያኖች ላይ ጅምላ ጭፍጨፋ እኮ አውጀዋል። 400 ዓመት ሙሉ እስከ መክሲሚያኖስ መውደቅ እስከ ቆስጠንጢኖስ መነሳት ድረስ ክር ያሰረ ክርስቲያን፣ የመስቀል ምልክት ይዞ የተገኘ ክርስቲያን ባለበት ቦታ ይረሸን ነበረ። በሰማዕታት አደባባይ ተጠርቶ ይገደል ነበረ። እንዲያውም ክርስቲያኖች በዛ ዘመን በግበበ ምድር ወይም በካታኮምብ ውስጥ ተሰብስበው ነበረ እግዚአብሔርን የሚያመልኩት። በግበበ ምድር ውስጥ እዛ ዋሻ ውስጥ ሆነው በጠመኔ በቾክ በከሰል እየጻፉ እነሱ ሲሞቱ ቀጣይ ትውልድ ያን ስዕል እያየ መውረድ መወለዱን፣ መሞት መነሳቱን፣ ማረጉን፣ ድጋሚ መምጣቱን ያለ መጽሐፍ ቅዱስ እስኪረዳ ድረስ ይህን ያደርጉ ነበር። እንዲያውም መስቀል ስለተከለከለ የአሳ ምልክት አሳ ይጠቀሙ ነበር። በመስቀል ቦታ የሚግባቡበት በአሳ ነው ኮዳቸው። አሳ በግሪክኛ ኢሂቱስ ይባላል። ኢሂቱስ ደግሞ ምህጻረ ቃሉ ሲፈታ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን ነው። አሳ ሲፈታ አጋጣሚ ሆነላቸው። ከዛ ስለዚህ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን፣ ወልደ እግዚአብሔር መድህን፣ አሃ ስለዚህ ይሄ ያግባባናል ብለው የአሳ ምልክት ያለበት ቤት ገዳዮቹ ወታደሮች ሲመጡ አሳ ነው። ክርስቲያኖቹ ግን ሲያዩት በክርስቶስ ያመኑ የክርስቲያኖች ቤት መሆኑን አውቀው ይገቡና ወንጌል ይማማሩ ይዘምሩ ነበረ። 400 ዓመት እንደ በግ ታርደዋል። እንደ አክርማን የሰነጠቋቸው፣ እንደ እሸት ነው የፈለፈሏቸው። ከላይ ሰገነት ላይ ሆነው አንበሶቹ እየገነጠሉ ሲበሏቸው በክርስቲያኖች ሞት ይደሰቱ ነበር። ክርስቲያኖች ግን በዚህ ሁሉ ውስጥ አልተፈቱም። ለምን መሰላችሁ? በእስጢፋኖስ ሞት ምክንያት አሰደዷቸው። በሄዱበት ዓለም ወንጌልን አስፋፉ። መከራ፣ ችግር፣ መገፋት በክርስትናችን ከመጣ ተመስገን አምላኬ እንበል። የምንሄድበት መንገድ መከራ ከሌለው፣ ፈተና ከሌለው፣ ጸጥ ያለ ከሆነ አባቶቻችን ጋር የጥንቶቹ ጋር እንደውል። Hello ቅዱስ ቄርሎስ፣ hello ቅዱስ አትናቴዎስ፣ hello ቅዱስ ዲዮስቆሮስ፣ እናንተ የሄዳችሁበት መንገድ እንዲህ ዝም ያለ ነው እንበላቸው። አይ እኛ በዚህ መንገድ አልሄድንም። በምን መንገድ ነው ሄዳችሁ? እኛ የሄድንበት መንገድ speed breaker አለው፣ ገርገጭገጭ ያደርጋል። እሱ ጥሩ ነው። እሱ እግዚአብሔር ጋር ያደርሳል። እሱ የሆነ ሀገር ያደርሳል። አሁን እየሄዳችሁበት ያለው መንገድ ዝም ያለ ነው። ወደ ሞት እንዳይወስዳችሁ ተጠንቀቁ ይሏቸዋል። ይሄ ነው እኛ የምንሄድበት መንገድ። መሰደብ ስለ ስሙ ከሌለ፣ መንገላታት ከሌለ፣ መገደል ከሌለ፣ መታሰር ከሌለ፣ ከስራ መፈናቀል ከሌለ፣ የተለያየ መከራ ከሌለ እኛ ክርስቲያኖች አይደለንም። የክርስትናውንም ትክክለኛ መንገድ አላገኘነውም። መልካም የሆነው ሁሉ መልካም አይደለም። መልካም የሚሆነው እግዚአብሔር ያዘጋጀልን መልካም ብቻ ነው እና መከራችን ወንጌላችን ነው። እስራታችን ወንጌላችን ነው። መገፋታችን፣ መጠላታችን ተመስገን አምላኬ አንተን የምመስልበት መስቀልህን ተሸክሜ የምጓዝበት ይሄ ነው እንበል። ቤተ ክርስቲያን ስንመጣ የምናገኘውን ሳይሆን የምናጣውን እናስላ። የምናገኘው የደሙ ዋጋ ነው። እግዚአብሔር ጋር ነው፣ የትም አይሄድም። የምናጣው ግን ስማችንን፣ ክብራችንን፣ ቤታችንን፣ ትዳራችንን፣ ሀብታችንን፣ ስልጣናችንን ብዙ ነገር ልናጣ እንችላለን። ግን ስናጣ ሰማይን እናገኛለን። ክርስትና ለምንድን ነው ያልጠፋው? ጌታስ ቃል ኪዳኑ አይችሏሽም ያለው ለምንድን ነው? የጌታ ቃል ኪዳን አይችሉሽም፣ የፈለገ መከራ ቢመጣ ያለው እግዚአብሔር ለምን? ክርስትና ሞቶ በመኖር ላይ ነው የተመሰረተው። ስንሞት እንኖራለን። እዚህ ሲገሉን እዛ እንኖራለን። እዚህ ሲነቅሉን እዛ እንተከላለን። እዚህ በሰበሱ ሲሉን እዛ እናብባለን። እዚህ ጨለማ መቃብር ገቡ ሲሉን እዛ በትንሣኤ ብርሃን እንኖራለን። እዚህ ሰፈር ሲቀሙን እዛ ሀገር ይሰጡናል። አሁን እኮ እኛ ያንን ስላላየን ነው እዚህ የምንጨነቀው። ያን ሄደን ብናይ ኧረ እንደው ለደቂቃ እዚህ ዓለም ላይ መኖር አንፈልግም። ቶሎ ውሰደኝ፣ ጠቅልለኝ፣ ምን እሰራለሁ፣ ወደ አባቶቼ ከተማ ልግባ ነው ምንለው። ችግሩ ያንን ሳና ይሄና ትልቅ ነው። እዚህ ጋር ሆነን ስናየው ሰፈሩ ትልቅ ነው። በአውሮፕላን ስናየው አዲስ አበባ ትንሽ ናት። ነገርን ከላይ ስናየው ይሄ ዓለም ቀላል ነው። ከዚህ ስናይ ነው ትልቅ የመሰለን። ከቅዱሳኑ ጋር እሄድ ዘንድ አለ ቅዱስ ጳውሎስ እናፍቃለሁ፣ ያለ እኔ እጅግ የተሻለ ነውና። አዲስ ሰማይ፣ አዲስ ምድር፣ አዲስ ሕይወት፣ ፍቅር፣ ምግብ፣ ሰላም፣ መኖሪያ፣ ጭንቀት፣ በሽታ፣ ስደት፣ ረሃብ፣ ማጣት፣ ይሄ የበላይነት፣ የበታችነት፣ የፖለቲካ ሽኩቻ የሌለበት ሀገር አለ። ለእናንተ ስል ግን ልቆያ። ለዛ እኮ ነው በሮማ አደባባይ እንግደል ሲሉት እንኳ አንገቴን አለ፣ ከዚህ የተሻለ ወደ ክርስቶስ የምሄድበት መንገድ የለም ብሎ ጴጥሮስ ዘቅዝቃችሁ ስቀሉኛል ሳይገባው ለመኖር ብሎ አላውቀውም አለ። የአይሁድን ጅራፍና የአይሁድን መከራ ፈርቶ የዛን ሰዓት ከክርስቶስ ፍቅር ይልቅ በፍቅሩ ከመሞቅ ይልቅ በጠላት እሳት አካሉን እያሞቀ አላውቀውም ብሎ ነበር በሊቀ ካህናት ግቢ። ሲገባው ግን ከማወቅ በላይ አውቀዋለሁ፣ እንደዛኔው አላውቀውም ብዬ ልክድ በደንብ ነው ማውቀው፣ አሁን ገባኝ። መሞት ነው መኖር። ለካ አላውቀውም ብሎ ኖሮ ለጊዜው ኖሮ ለዘላለም ከመሞት ዛሬ ያውቀዋለሁ ብሎ ለጊዜው ሞቶ ለዘላለም መኖር ይሻላል። እባካችሁ የፈለጋችሁት አድርጉ ብሎ ተዘቅዝቆ ነው የተሰቀለው። ደም ባፍና ባፍንጫው እየወጣ ለምን? ያቺን አገር አይቷታላ፣ ያቺን ሰማይ አይቷታላ። ቶሎ ብሎ ይሄን ቆሻሻ ልብስ ይሄንን ስጋ እንዴት ነው ቀን ስራ ውለን መተን ሻወር ወስደን ቢጃማ ለብሰን ቁጭ ስንል ቅልል ይለናል። ነፍስም ደግሞ ይሄንን ያደፈ የቆሸሸ ስጋ አውጥታ ቁጭ ስታረግ ቤተሰብ ሬሳ ይዞ አስከሬን ይዞ ዋይ ዋይ ሲል በጣም ይገርማታል። እኔ እኮ ተገላግያለሁ ቅልል ብሎኛል ትላለች። እሷ ያየችውን አይታለቻ። በጾም በጸሎት በቀኖና በስግደት በምክረ ካህን በፈቃደ እግዚአብሔር በሥጋ ወደሙ ተወስና የኖረች ከሆነች ማተብ ታትማለች፣ በመላእክት ታጅባ ስለምትሄድ ደስ ይላታል። እኛ ግን ያን ስላላየን ይሄኛውን አተለቅነው፣ ከፍ አደረግነው። ምንም ነው ይሄ። ያኔ ያን ስናይ ሲሰጠን ምናለ ደጋግሜ በሞትኩልህ፣ ደጋግሜ ላንተ በተገረፍኩ፣ ስለ ስምህ ዋጋ በተቀበልኩ እንላለን። ያኛውን ስናይ እግዚአብሔር ያችን ሀገር ይስጠን። ክርስቲያን ክርስትና ክርስቶስ ለትልቅነት አልሰራም፣ ትልቅ ስራ ነው የሰራው። ለትልቅነት የሰሩ ገደሉ፣ ትልቅ ስራ የሰራ ሞተ። የሚገርመው ሰው መሞቱ አይደለም፣ አምላክ ሰው ሆኖ መሞቱ ነው። የሚገርመው ፀሐይን ማንም ሰው ሄዶ ሊነካት አይችልም፣ ይቀልጣል። እዚህ ድረስ መታ ግን ታሞቀናለች። እግዚአብሔርን በመለኮቱ በአምላክነቱ ማንም ሊቀርበው ሊነካው አይችልም፣ ሊያየው አይችልም። ግን በፍቅሩ ፀሐይ ነው ወደ ምድር መጥቶ ፈልጎ ያሞቀን። የሚገርም እኮ ነው። ክርስቶስ ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን ፍቅርን ተጠቀመ። መግደል የሚችለው ሞተ፣ ሞተልን። ይሄ ነው የሚገርመውና የሚደንቀው። የኛ የአንዳንዶቻችን የፍቅር ውጤት ያለመቻል ነው። ካልታረቁ፣ ይሄን ካላረቁ፣ ካልተስማማው አይለቀኝም፣ ይጎዳኛል ነው። እግዚአብሔር ግን እየቻለ እንደማንጎዳው፣ እንደማናሸንፈው፣ አቅም እንደሌለን፣ ከንቱ ትቢያ እንደሆን ያለሱ እያወቀን ነው የሞተልን። ክብር ለስሙ ይሁን። በእውነት ይገርማል። ታዲያ ታላቁ እስክንድር ተነስቷል። ዓለምን እገዛለሁ ብሎ አልቻለም፣ ወድቋል። ጦረኛው ናፖሊዮን ዓለምን እገዛለሁ ብሎ ተነስቶ አልቻለም፣ ወድቋል። ታላላቅ ነገስታት፣ ታላላቅ የጦር ጀነራሎች ሰራዊት አስከትለው አፈሙዝ ይዘው መጥተዋል። ግን እስካሁን በሰው ልብ የሉም። ዓለምን መግዛት አልቻሉም። ለምን? ትልቅ ስራን እየሰሩ አልመጡም። ለትልቅነት ነው የሰሩት። ለትልቅነት የሚሰራ ገዳይ ነው። ለእግዚአብሔር ሕዝብ የቀነሰ እስኪመስለው ድረስ ነው፣ ጨፍጫፊ ነው። ክርስቶስ ግን ቤተ መንግስት ይወለዳል ሲባል በበረት፣ ወርቀ ዘቦና ግምጃ ይለብሳል ሲባል በጨርቅ ተጠቀለለ። መኳንንቶች ይከቡታል ሲባል እረኞች፣ ሴቶች ወይዛዝርት ከቤተ መንግስት እልል ይላሉ ሲባል እንስሳት እስትንፋሳቸውን ገበሩት። እኛ ሰርግ ስንጠራ፣ ድግስ ስንጠራ መጀመሪያ ባለጠጋው፣ የድሆች ደግሞ ውጪ ያው የተረፈው ነገር። ክርስቶስ ግን እንዲህ አላደረገም። ነገስታት ሰብአ ሰገልን አንድ ላይ፣ እረኞቹንም አንድ ላይ ብርሃነ ልደቱን አሳያቸው። በትህትና ዝቅ ብለው ገብተው ሁሉም በፍቅር አዩት። በረት ቆሻሻ ነው። መቼም በቤተ መንግስት፣ በትልልቅ ግቢ፣ በጥሩ ጥሩ ሆስፒታል፣ በአምቡላንስ ውስጥ፣ በአውሮፕላን ውስጥ ጭምር፣ በባቡር ውስጥ፣ በመኪና ውስጥ ስለተወለዱ ዘመዶች ወገኖች የምናውቀው ትዝታ አለን። በምንም ተአምር ግን በበረት ስለተወለዱ ዘመዶቻችን ወገኖቻችን ምንም አይነት ትዝታ የለንም። እርሱ ታጥበን እንኳ መጥራት የማንችል ያለ እግዚአብሔር ምሕረት ቸርነት ከበረት ከፍግ የባሰ የወደቀ ማንነት ያለንን ሊያጠራ በበረተኛ እሱ ያልነበረበት የለም። በኃጢአት ወድቀን ነበረ፣ ቆሸን ነበረ፣ በበረት ነበርን፣ አዎ በበረት ነበረ። በሲኦል ነበረ፣ አዎ በሲኦልም ነበረ። መስቀል ላይ ለእኛ ነበር ሞቶ፣ አዎ እዛም ላይ ነበረ። በሰማይ ዙፋኑ ሳይሆን በመስቀል ውርደቱ ነው ሕይወታችን የመለሰው። አዳም በገነት ተድላ ደስታ ሲበድል፣ ክርስቶስ ደግሞ በመስቀል መከራ አዳነን። አዳም መብል ፈልጎ ሲሞት፣ ክርስቶስ ደግሞ አልበላም በሚል በጾም፣ አዳም በስስት ከፀሐይ በታች አንተ ነው ቢባል ከፀሐይ በላይስ ብሎ በስስት በአልጠግብ ባይነት ሲወድቅ፣ ክርስቶስ ደግሞ በጸሊሐ ነዋይ አይሆንም ብሎ ዲያብሎስን የዘረጋ እጁን ወርቅ፣ ብር፣ diamond ሀብትን መልስ ነው ያለው። ስለዚህ ክርስቶስ የመጣበት መንገድ ለየት ያለ ነው። የተቀመጠበት አህያ የሰው፣ የተቀበረበት መቃብር የሰው፣ ፋሲካን ያደረገበት ቤት የሰው። የሚገርም ራሱን ባዶ አድርጎ ለሌሎች እየኖረ መጣ። መግደል እየቻለ ሞተ፣ ተራቆተ። ማንም ይሄን ያህል ሊሆንልን አይችልም። እሱ ግን በደሙ ቀለምነት፣ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን ጻፈው፣ ሞታችንን ሞተልን። በእኛ ቦታ እሱ ገባ፣ ተጠየቀልን፣ ተራበልን፣ ተጠማልን። ያልሆነልን ነገር የለም። የተከፈለልን ነገር መቼ ነው የሚገባን? የተከፈለልን ሲገባን ለመክፈል እንዘጋጃለን። ክርስቶስ ሲገባን ለመግደል ሳይሆን ለመሞት እንዘጋጃለን። ክርስትናን ስንረዳው፣ ምሕረቱን ስንረዳው፣ ፍቅሩን ስንረዳው ምንድን ነው የምንለው? በዚህ ዓለም ላይ አይደለም ኃጢአት ልንሰራ መኖር ያስጠላናል፣ እንጸየፈዋለን። ለዚህ ነው ክርስቶስ አይችሏትም ሲል ሊገሏችሁ ሲመጡ እናንተ ግን ለመሞት ተዘጋጅታችሁ ገድዬ ጸድቃለሁ ብሎ ሲመጣ ሞቼ ጸድቃለሁ ብለህ ከጠበቅከው ክርስትና ሊጠፋ አይችልም ማለት እውነት ነው። አቅማቸው በፈቀደ መንገድ ጭፍጨፋ አድርገው አርደውናል። ታርዳ ክርስቲያን ግን የክርስቲያኖች ደም ለክርስትናው ተክል ወንዝ ውሃ ሆኖ አለመለመው አለመለመው። እስከ አራተኛው መቶ ክፍለ ዘመን ግፍና መከራ ደርሷል። ከታች ተነስቶ ቤዛንታይን ቤተ መንግስት እስከሚደርስ ድረስ ብዙ ግፍ፣ ብዙ መከራ፣ እስራት፣ እንግልት፣ ስደት፣ ግድያ፣ ጅምላ ጭፍጨፋ ተደርጓል በክርስቲያን ላይ። ግን ቃል ኪዳኑ መነካት አለ። ቤተ ክርስቲያን የኃይለኞችን ኃይል፣ የጉልበተኞችን ጉልበት፣ የጥበበኞችን ጥበብ አልፋ ነው ለዚህ የደረሰችው። ለምን? ክርስቶስ በመግደል ሳይሆን በመሞት በደሙ ስለሰራት ማንም ሊያጠፋት አልቻለም። የ2013 ዓመት የዓለማችን አዲስ ርዕስ ሰባኪው ሁሌ የሚተነትነው ማለዳ ማለዳ ተናግሮ የማይጨርሰው የሚያዘንበው ሕይወት ለዋጭ ዓለምን በሙሉ ዓመተ ዓለም ዓመተ ምሕረት ብሎ የከፈለ አምላክ የሆነው መንግስቱን በእንዲህ አይነት መንገድ ስለሰራው ዛሬም በኢትዮጵያ ሊያጠፏት ሞክረው ተዋህዶ አልቻሉም። የኦርቶዶክስ ሃይማኖት ትርከስ የሮም ሃይማኖት ትንገስ ብለው እኮ በ1596 ዓመተ ምህረት ጎጃም ላይ ነግሶ የነበረው አጼ ሱስንዮስን አሳምነው ጣሊያኖች መጥተው ነበር። ጣሊያኖች መጡ። አዋጅ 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 ተባለ። ንጉሱም ተቀበሉ። የኦርቶዶክስን እምነት ተው፣ ማህተብ በጠሱ። ከዛ ምን አሉ? በሚዲያ በሁሉም ተነገረ። መለከት ነጋሪት እየተጎሰመ መለከት እየተነፋ አዋጅ አዋጅ፣ ከዛሬ ጀምሮ የኦርቶዶክስ ሃይማኖት ትጥፋ ከኢትዮጵያ፣ እምዬ ኦርቶዶክስ እና የካቶሊክ እምነት ተተክቷል። ንጉሱም ተቀብሏል። ከቤተ መንግስት አዋጅ ወጣ። ከቤተ መንግስት አስቡ፣ ከቤተ መንግስት ወታደር ካለው፣ ታንክ ካለው፣ መትረየስ ካለው፣ የአየር ኃይልና የምድር ኃይል የባህር ኃይል በልዩ ካለው፣ ልዩ ኮማንዶ ካሰለጠነው፣ ፈንጂ፣ ቦምብ፣ ክላሽ ካለው፣ ማሰር የሚችል መረሸን የሚችል መኖርን የሚቀማ መንግስት አጼ ሱስንዮስ ምን አለ? አዋጅ እያሏል። በቃ ከዛሬ በኋላ ማንም አሁን ክርስትና የሚፈተነው እዚህ ላይ ነው፣ እዚህ ላይ ነው። እግዚአብሔር ግን ከጨከኑት ጋር ነው። እሱን የያዘ ምንም አይደለም። ተራሮች ከዓይናችን ቢሰወሩ አለ፣ ተስፋ ያደረግናቸውም ቢጠፉ፣ ከፍታ ዝቅታ ቢሆን፣ በባህር ልብ ቢወሰድ እግዚአብሔር ከኔ ጋር ነውና አልፈራም እንዳለ ቅዱስ ዳዊት እሱ ከኛ ጋር ነውና አንፈራም አለ። አለመፍራት የወንድነት ጉዳይ አይደለም። አልጥላችሁም፣ አይዟችሁ እኔ ነኝ ከፊት የምቀድም ስላለ ነው። መቼም በ12 ሰው በ12 ደቀ መዛሙርት ዓለም ይቀየራል ብሎ የሚያስብ የለም። ግን አብሯቸው ስለሚወጣ ነው። አሁንም አብሮን የወጣ እግዚአብሔር ነው። በዚያን ጊዜ ህዝቡ እምቢ አለ። እና አባ ዩልዮስ እና አባ ክርስቶስ እና አባ ስምዖን እነማ ወለተ ጴጥሮስ ገዳማውያን በበረሃ በዋሻ ያሉ ውጣ ውጣ ሰማዕትነት እንዳያመልጥ እምነት ኦርቶዶክስ ልጠፋ ነው ተብሎ በአራት ማዕዘን ልክ እንደዚህ ዘመን የተዋህዶ ወጣት ማዕበል ተነሳ። መንግስት እረፍ አለ። አናር እንዴ በእምነት አትምጣ፣ እኩልነት ነፃነት ስጠኝ፣ የሰው ማነካም የእኛንም አታጥፋ አሉት። የለም መንግስት ህዝብ ላይ ዘምቶ ጅምላ ጭፍጨፋ አረገ። በጎንደር፣ በትግራይ፣ በጎጃም ጭፍጨፋ በደንቀዝ ብቻ በአንድ ቀን 8,000 የተዋህዶ ልጆች ተገደሉ። 8,000 ሬሳ ደም ፈሰሰ እንደ ጎርፍ። በቃ ተሰለፈ።